ዛሬ እንግዲህ አንድ ወንድሜ ከደቡብ አፍሪካ ለቤተሰቦቹ ከሱቅሽ እንግዲህ እኔ ማግዝሽ ነገር አንዳንድ ነገሮች ለቤተሰቦቼ እንድሰጭልኝ ብሎኝ እንግዲህ ያዘዘኝ ትዕዛዝ አለ። ይህንን ትዕዛዝ ደግሞ ምን ምን እንደሆነ አሳያችኋለሁኝ። የምር በጣም ነው ደስ ያለኝ የመጀመሪያ ቀን እንደዚህ ትዕዛዝ ሲመጣልኝ ለሱቄ ማለት ነውና ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment አድርጋችሁ ቤተሰብ ሁኑ። ሁሌ ቪዲዮ ስለቅ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። አብራችሁኝ እስከ ፍጻሜ ድረስ ሁኑ። ያው የዛሬ ቪዲዮ ብዙም ይሄን ያክል የሚረዝም ነገር የለውም። በጣም አጭር ነው። ከ10 ደቂቃ በእርግጠኝነት አያልፍም። አጠን ምጥን ያለች ናትና ቤተሰብ ሁኑ። ስለምታበረታቱኝ አመሰግናለሁ። አብራችሁኝ እስከ ፍጻሜ ድረስ ሁኑ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እግዚአብሔር የተመሰገነ። ቤተሰብ ያልሆናችሁ እንግዲህ ቤተሰብ ሆኖ የምሬ ነው የምላችሁ ማለት በጣም ነው ደስ ያለኝ ማለት ነው። ወንድሜ ስላገዝከኝ አመሰግንሃለሁ ማለት ነውና ያው እንደምታዩት እዚህ ጋር የተለያየ እቃ ነው ማለት ለቤት የሚሆን እቃ፣ እንደገና ደግሞ ለእናቶች፣ አብዛኛው ደግሞ ያው ለእናቶች የሚሆን ስላችሁ ያው ዞሮ ዞሮ አስቤዛ ነው ማለት ነው። እና የዛሬ አስቤዛ እንግዲህ እናያለን። 1 ኪሎ በርበሬ 1000 ብር ነው። 1 ኪሎ በርበሬ 1000 ብር ነው። እኔ ግማሽ ኪሎ ስለተባልኩኝ 500 ብር ማለት ነው። አሁን ዛላው ራሱ 1000 ብር ገብቷል፣ ያልተፈጨው ዛላው ማለት ነው። እኔ ግን ባለፈ ጊዜ እንዳሳያችሁ ስላስፈጨው በአንዳንድ ሺህ ብር ሂሳብ ነው እንግዲህ የምሸጠው። ስኳር ደግሞ 1 ኪሎ ነው። 1 ኪሎ ደግሞ 160 ብር ነው ማለት ነው። 1 ኪሎ 160 ብር ነው። ያው እንግዲህ ማስተያየት ካላችሁበት አካባቢ እዚህ ኢትዮጵያም ሆናችሁ ማስተያየት ትችላላችሁ ማለት ነው። እዚህ ጋር ደግሞ ይሄንን ቡና 1200 ብር ነው። ለምሳሌ አሁን ቡና በፊት ጥሩ ነበር፣ አሁን ደግሞ በጣም እየጨመረ ነው ማለት ነው። እንግዲህ በቡና መቼም ታውቃላችሁ ቲክቶክ ላይ ብዙ ተሰርቶበታል ማለት ነውና ቲክቶክ ተጠቃሚ ከሆናችሁ ብዙ ታውቃላችሁ ብዬ አስባለሁኝ ማለት ነውና አይታችኋል ብዬ ተስፋ አደርጋለሁኝ። እዚህ ጋር እንደምታዩት ደግሞ ይሄ አሁን 2 ኪሎ ነው። 2.000 ይላልና 2 ኪሎ ነው። ይሄ መኮረኒ ነው። ጥምዝምዙ መኮረኒ የታዘዝኩት ያኛው ጥምዝምዙ ሳይሆን ያኛው ግን ከሌለሽ ያለውን ተብያለሁኝ። እዚህ ጋር 2 ኪሎ ደግሞ ጥምዝምዙ መኮረኒ 1 ኪሎ 130 ብር ነው። 1 ኪሎ 130 ብር፣ 2 ኪሎ ደግሞ 260 ብር ማለት ነው። እንደ ሁለት አስር ራሱ ትርፍ አለው ማለት ነው። ይሄኛው እንትን ነው ሽንኩርት ነው ማለት ነው። ይሄ ሽንኩርት ነው። በጣም ነው ደስ የሚለው ከምነግራችሁ በላይ። አሁን በፊት እንትን ብሎ ነበር። እንደው አሁን ይሄ record አደረግላችሁ ደግሞ ቀንሰዋል። ያኔ ልጁ ባዘዘኝ ሰዓት ደግሞ ጨምሮ ነበረ፣ አልቀነሰም ነበር። አሁን ግን ቀንሰዋል ማለት ነውና በአሁን ሰዓት 100 ብር ነው። ያኔ 125 ብር ሂሳብ ነው እንትን፣ ምክንያቱም የ5 ብር እንትን ገዝቻለሁን 2 ኪሎ 225 ብር 110 ይሁን ብቻ እንደዛ አካባቢ ነው ማለት ነውና ዞሮ ዞሮ ከ1 ኪሎ ከ120 አይበልጥም በእርግጠኝነት በዛ ሰዓት ማለት ነው። 120 ብር ይሁን 110 ብር ይሁን ብቻ እንደዛ ነው የተገዛሁት። ሌላኛው ደግሞ እዚህ ጋር ጨው አለ፣ አዮዲን ጨው ሁለቱ 50 ብር ነው። አንዱ 700 ግራም ነው ማለት ነው። 700 ግራም ስለሆነ አንዱ እንትን 25 ነው። ሰሌ ስጫቸው 25 ነው ማለት ነው። እና እዚህ ጋር ደግሞ ላይፍ ቦይ የእጅ ሳሙና ማለት ነውና እሱ ደግሞ 50 50 ብር ነው። ሶስት ነው የተባልኩት ማለት ነው። እንደሚያዘዘኝ ሶስት ስለሆነ ሶስቱ 150 ብር። ደግሞ እንደገና ደግሞ የእንትንም እንትን ብሎኛል ማለት ነው። እና ይሄው ያኛው የ60 60 ብሩ ሶስት ሳሙና የልብስ ሳሙና ነው። እነሱ ደግሞ 60 ብር ነው። ይሄኛው የምታዩት ደግሞ 150 ብር ነው ማለት ነው። ይሄ ጠርሙዙ እንትን ዜኒት ቅባት ማለት ነው። የጠርሙዙ 150 ብር ነው ማለት ነው። ሌላኛው ደግሞ እዚህ ጋር አጃክስ አለ። አጃክስ ደግሞ አንዱ 15 ብር ነው። በነገራችን ላይ አጃክስ ጨምሪ አላለኝም፣ ግን ከራሴ አንጻር ነው የጨመርኩት። እዚህ ጋር ደግሞ አንድ እህት አለች ምናምን ብሎኝ ነው ያስገዛኝ ማለት ነው። እንደምታዩት እዚህ ጋር ፀጉር ማሳዣ የተለያዩ ነገሮች ናቸው እንግዲህ ለእህቱ የሚያስፈልጋት ነገር እንትን ያልኩት። ስለዚህ እነዚህ በሙሉ እንዳለ የምታዩት እንግዲህ የአንድ ሰው የአንድ ቤት የሚሄድ ነው ማለት ነው። እና በነገራችን ላይ እንግዲህ ውድ ቤተሰቦቼ በእውነት እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በእውነት እኔ እንጃ እናንተ ትለዩብኛላችሁ ማለት ነው። እና እኔን ለማበረታታት፣ እኔን ከፍ ለማድረግ፣ እኔን ለማገዝ የማታደርጉት ነገር ስለሌለ በዚህ አጋጣሚ በጣም ከልብ አመሰግናለሁ ማለት ነው። ማርያም በጣም ነው የማመሰግነው። እንደምታዩት እንግዲህ በዚህ ሁኔታ ያለውን ነገር እያስተካከልኩ ነው። ከዛ በኋላ ደግሞ ወደዛ የሚሄድበት ቦታ እልካለሁኝ። ከቻልኩኝ እንደው እኔ ራሴ እሄዳለሁ ብዬ አስቤ ነበረ፣ ግን እኔ አልቻልኩም። ምክንያቱም አሁን ነገ ከነገ ወዲያ እየተባለ ወይም ደግሞ ያን የቤተሰብ ቁጥር የሰጠኝን ቁጥር ደግሞ አንዳንዴ አልሰራ ምናምን እያለኝ ነበረ። ግን ዞሮ ዞሮ ያው እንግዲህ እነሱ ራሳቸው መጥተው ቤተሰብ ተረክቦኛል ማለት ነው። እና በጣም ነው ደስ ያለኝ፣ የምር በጣም በጣም ነው ደስ ያለኝ። እዚህ ጋር እንግዲህ የታዘዝኩት ሚሪንዳ ትልቁ ሚሪንዳ ነበረ። ትልቁ ሚሪንዳ ደግሞ ከሀገር ምድሩ ጠፋ ማለት እግዚአብሔርን ሱቅ ራሱ እጄ ጠይቄያለሁ፣ የለም። የምረከብበት ቦታ ነበረ ባለፈው ያሳየኋችሁ፣ እሱም ጋር የለም። አንድ አንድ ሚሪንዳ ትልቁ ፈልጌ ነበረ፣ የለም። ከዛ ምን አደረግኩኝ? ይሄ ሚሪንዳ አሁን ያያችሁት original ኡ ሚሪንዳ ነው፣ 80 ብር ነው። ጁሱ ደግሞ 85 ብር ነው። ሁለቱንም ባደርግ ይሻላል። ግን የተጠየቅኩት ደግሞ ትልቁ ሚሪንዳ ነበረ የተጠየቅኩት። አብዛኛው ደግሞ ጁሱም በጣም ጥቅም አለው ማለት ነውና ያው በጣም ነው ደስ የሚለው። እዚህ ጋር ደግሞ expiry date ኡ አለ። በነገራችን ላይ ሱቅ ምናምን ስትሰሩ ደግሞ ቶሎ ቶሎ እንኳን አጋጣሚ ባይነሳላችሁ expiry date ኡ የምትገዙት እቃ በደንብ አድርጋችሁ እዩ። እንዲሁም ደግሞ ቪዲዮ subscribe፣ like፣ share በማድረግ እንግዲህ ቤተሰብ እንደምትሆኑ ምንም ነገር አልጠራጠርም። በተለይ ደግሞ like አድርጉት ማለት ነው እና ሀሳብ አስተያየታችሁ የምትጠይቁት ነገር ካለ comment ላይ ጻፉልኝ። ሀሳብ አስተያየትም እንደገና ደግሞ የሆነ ነገር እናንተ ማማከር የምትፈልጉት እኔ የማውቀውን ለእናንተ share አደርጋለሁኝ። እናንተ የምታውቁት ደግሞ ለእኔ share ታደርጋላችሁ ማለት ነው እና ውድ ቤተሰቦቼ ስለዚህ የዛሬ ያው የአንድ ሰው ትዕዛዝ ይህንን ይመስል ነበረ። የእውነት የእውነት እኔ እንጃ በስመ አብ ምን ብዬ ልንገራችሁ፣ የምር በጣም ነው ደስ ያለኝ። ምክንያቱም ሰው መልካምነቱ እስከ ጥግ ድረስ መሆኑ የምታዩት በዚህ ነው። ማለት እነሱ አሁን ብሩን ልኮ ቤተሰብ ያው ወንድማችን ብሩን ልኮ ሌላ ሰው ጋር ልኮ ያለውን ነገር እንትን ማለት ይችላል። ግን እኔን ለማገዝ ብሎ ግን ይህን ያክል እንትን ማለቱ በጣም ገርሞኛልና እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ማለት ነውና ክበሩልኝ። እንግዲህ ከዛ በኋላ ደግሞ ወደዚህ መጥቻለሁ። እዚህ ጋር እያሳያችሁ ነበረ። ለምን እያንዳንዱ ነገሮች ደግሞ እንደዚህ መያዝ የፈለኩት ለምንድን ነው? አጋጣሚ ደግሞ ያለውን ነገር ሂሳቡንም በውስጥ መስመር በእርግጥ ልኬለታለሁኝ፣ ግን ሂሳቡንም ማወቅ የምትፈልጉ ለቤተሰቦቻችሁ ደግሞ እንደዚህ በተለይ ደግሞ ሌላ አካባቢ ቅርብ ቦታ ያሉ ማለት ነው ያሉ ቤተሰብ ካላችሁ ደግሞ እንደዚሁ ደግሞ ማድረግም ይቻላል የሚለው ነው። እዚህ ጋር ዘይት ገዝተዋል። እንደገና ደግሞ በቃ ከሱቅ ምን የቀረ ነገር አለ? ብዙ ነገር ነው የገዛው ማለት ነው። እና እግዚአብሔር ይስጥልኝ ብያለሁ በዚህ አጋጣሚ፣ ምክንያቱም እኔ ለማበረታታት ስለሆነ ማለት ነው። እና ይህንን ስለምታደርጉልኝ ደግሞ በጣም ከልብ አመሰግናለሁ። የምር በቃ እኔ ቃላት የለኝም ለእናንተ ማለት ነው። እና እኔ ለምን አላደግኩም፣ ለምን በአንዴ 50 K፣ 100 K ወይም ደግሞ 200 ምናምን ይሄ ለምን አልገባሁም ብዬ አይደለም። ለምን የሰው ልጅ ማደግ ያለበት በዝግታ ወይም ደግሞ ቀስ ብሎ መሰረቱን አስይዞ የታደገ ነገር ደግሞ ጥቅም አለው ማለት ነውና የሆየ ሆዬ ደግሞ ጥሩ አይደለም። ምክንያቱም በአንድ አሁን over ወጥታችሁ ሰዎች ብዙ ነገር እንትን ብሏችሁ ግን እናንተ የሌላችሁ በውሸት ብታድጉ ነገ ደግሞ ትወድቃላችሁ ማለት ነውና ስለዚህ እኔ ደግሞ የምፈልገው ከስር መሰረት በስነ ስርዓት ሰው አውቆኝ እንዲ በቃ የሆነ ብዙም like፣ share፣ comment ወይም ደግሞ subscribe እንዲበዛልኝ የምፈልገው በቃ ሰው ወዶ ፈቅዶ እውነተኛ ማንነቴን አውቆ የሚረዳኝ ሰው ሲሆን ደግሞ ያኔ እኔ ሳልልም በእርግጠኝነት ደግሞ subscribe እየተደረግኩኝ ጥሩ ደረጃ ላይ እንደምደርስ አውቃለሁ ማለት ነው። እርግጠኛ ነኝ ደግሞ እስካሁንም ድረስ እንደኔ አይነት ሀሳብ ያላቸው እህቶቼ፣ እንደኔ አይነት ሀሳብ ያላቸው ወንድሞቼ ናቸውና ከኔ ጋር ያሉት። ስለዚህ በጣም ነው ደስ ያለኝ ማለት ነው። እና ለምን በአንድ ያላደግኩም ብዬ አልልም ማለት ነው። እና ስለምታበረታቱኝ፣ ስለምታግዙኝ፣ በተለያየ መንገድ እግዛችሁ ከኔ ያልተለየ ሁሌ ዓለም እንደዚህ አድርጊ በቅንነት በመልካምነት ለኔ ሀሳብ አስተያየት ለምትሰጡኝ የምር በጣም ከልብ አመሰግናችኋለሁኝ። ክበሩልኝ።
የምሬ ነው የምላችሁ፣ በጣም ነው የማመሰግነው። ይሄ እንግዲህ እንደምታዩት እዚህ ጋር ያለውን ነገር በሙሉ አስተካክዬ ሰዎቹ እስከሚመጡ ድረስ እየጠበኩ ነበረ። በስነ ስርዓት እንግዲህ ያለውን ነገር እንትን አድርጌ እንግዲህ ልክ ያለው ማለት ነውና በጣም ነው ደስ ያለኝ። በዚህ አጋጣሚ ሁላችሁም አመሰግናለሁኝ። እርግጠኛ ነኝ ይህንን ቪዲዮ ትወዱታላችሁ፣ ጥሩ እይታ ያገኛል ብዬ ተስፋ አደርጋለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱ። በያላችሁበት ዓለም ዳርቻ ሁሉ እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ሰላም ሁኑልን። ቪዲዮ ደግሞ like አድርጉት። እናንተ like ስታደርጉት ብዙ ቦታ እንዲደርስ ዩቲዩብ ያግዘናልና አመሰግናለሁኝ። እንግዲህ ጨርሻለሁ። ሰላም ሁኑልኝ። ወዳችኋለሁ። ሰላም ሁኑ። በሌላ ቪዲዮ እንገናኛለን። ቻው።